ብለን ያለፈው ዓመት ይሁን ከዛ በፈቀቅ ብሎ ዋጋ ተከፍሏል። ለምን ዓለማዊ አንሆንም?
እኛም ሁላችን የምንታገለው፣ የምንደክመው፣ ብዙ ነገር የምንባለው፣ ብዙ ነገር ያሳልፍ ነው።
እኛንስ እየሞከረን ነው። አዎ፣ ምን በብሔር ኮታ ጳጳስ ሹሙ አሉ። ይሄ እኮ የፓርላማ እንጂ የሲኖዶስ ሕይወት አይደለም።
ማህበሩን እንደግፋለን። ችግሮቻቸውን
እኛ ገና በረሃዎቻችን በመነኮሳት የመሙላት አቅም ነው ያለን ወይስ ገና 4 ኪሎን በመነኮሳት እንሞላለን?
ለዚሁ በቋንቋቸው የኢትዮጵያ ብሔር ብሔረሰቦች በቋንቋቸው በራሳቸው ቋንቋ እንዲማሩ
ደሞዛቸውን እየተቀበሉ ወደ መርከብ እንደማይገቡት በዚያው እንዳትሄዱበት። እነሱ ደሞዝ ይቀበላሉ፣ ይሄዳሉ። በቃ መርከብ ውስጥ አይገቡም፣ አይኖሩምም። ስለ መርከቡ ግድ የላቸውም።
በራሳቸው ቋንቋ እንዲባረኩ፣ በራሳቸው ልጆች አባት እንዲያገኙ፣
ውሎ አበላቸውን ካገኙ፣ ደሞዛቸውን ካገኙ፣ መኪናቸውን ካገኙ ምን አገባቸው እነሱ? ደሞዛቸውን ያገኛሉ፣ ይሄዳሉ። መርከቧ ምን ሆነች ምን አልሆነች ምንም አያገባቸው።
ቤተ ክርስቲያናችን በመጀመሪያም የተመሰረተችው በቋንቋ ላይ ነው። ምስረታውም የተመሰረተችው በቋንቋ ላይ ነው።
የጦርነት ተሸናፊዎቻችን የስርዓተ ትምህርት አሸናፊዎች ሆነው እየኖሩ እንደ አድዋ ያሉ ታላቅ የድል በዓላትን ማክበር እመኑኝ ፌዝ ነው። አዳራሽ እየተሞላ እናስተምር የነበር አዳራሾቻችን ባዶ የሆኑ ወጣቶቹ ሌላ እየያዘብን ነው ያለው። ትዝታ ብቻ እንድንሆን የፈረዱብን፣ ነበሩ እንድንባል ነው የሰሩብን። መቅደሳችን እንዲዘጋ፣ ህዝባችን እንዲጠፋ።
መንክር እግዚአብሔር
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ እንድናመሰግነው የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። እንደ እግዚአብሔር ቅዱስ ፈቃድ እጅግ አጠር ላለ ደቂቃ የተጠራንበትን መርሃ ግብር ምክንያት ያደረገ ጥቂት መንፈሳዊ ሐሳቦችን አስታውሳችኋለሁ። ለተመራቂዎችም ለሌሎቻችንም እግዚአብሔር ከሁላችን ጋር ይሁን። መልአከ ሰላም የተነሱበትን ሐሳብ ብቀጥል ብዬ አሰብኩኝ። የግብጽ ቤተክርስቲያን ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ሺኖዳ እንዲህ ብለዋል። ኑ አብረን ስንዴ እናብቅል ብለዋል በአንድ ዘመን። እና እኔም ከሳቸው ቀጠል ብዬ ይሄንን ጥሪ ባቀርብ ብዬ ፈለግኩ። ኑ አብረን ስንዴ እናብቅል። እንደሚታወቀው ስንዴና እንክርዳድ ደግ ባለሙያ ካልሆነ በቀር አያውቀውም ይባላል። እኔ እንኳን የከተማ ልጅ ነኝ። እንኳን እንክርዳድ ስንዴውንም ካለቀለት ነው የሚደርሰኝ እና ብዙ እሱ ላይ አልናገርም። ግን እኔ ጥሪው በጣም መስጦኛል። ኑ አብረን ስንዴ እናብቅል የሚለው። ወደ ጉዳዩ ለመግባት ብዙዎቻችን ብዙ ማህበራት ሊሆኑ ይችላሉ፣ ብዙ ተቋማት ሊሆኑ ይችላሉ፣ ወይም ብዙ አሰራራችን ሊሆን ይችላል። ብዙ ጊዜያችንን፣ ብዙ ጉልበታችንን፣ ብዙ መዋለ ነዋያችንን፣ ብዙ ጊዜያችንን የምናባክነው ከአረም ጋር በመታገል ነው። ከአረም ጋር በመታገል ደክመናል። ከአረም ጋር በመታገል ባጅተናል። አረም በመንቀል ጊዜ አባክነናል። ብዙም ለውጥ የማናመጣበት ጉዳይ ላይ መከራ በልተናል። ብዙ ጠላት አፍርተናል። እና ብፁዕ ቅዱስ ፓትርያርክ ሺኖዳ እባካችሁ አረም በመንቀል ጊዜም ጉልበትም ገንዘብም አቅምም አናባክን የሚል ጥሪ ነው የሚያቀርቡት። ይልቅስ ስንዴውን በማብዛት አረሙን ቀስ እያልን እንዋጠው የሚል መልእክት ነው ያለው። አዎ፣ ስንዴዎች ቢበዙ አረሞች ስፍራ አያገኙም ነበረ። ብዙውን ሰው ተስፋ እያስቆረጠው ያለው ስንዴው እያነሰ አረሙ እየበዛ ነው። እኛም ያልሰራን የመሰለን በነቀልነው ቁጥር የሚበዛው አረም ፋታ ስለነሳን ነው። ግን እንዲህ ያለ እንደ ጽርሐ ጽዮን ዘተዋሕዶ የኑሮ ማህበር ታላቅ የተልእኮ ስራ ያለ ስንዴ በማብቀል ላይ የሚያተኩር በእርግጠኝነት ጊዜ ይወስዳል እንጂ አረሙን መዋጡ አይቀርም። አረሙን ማሸነፉ አይቀርም። ለዚህ ነው ትኩረታችን ስንዴ ማብቀል ላይ ቢሆን ለውጥ እናመጣለን ብለን ማመን ያለብን። ወገኖቼ ታስታውሳላችሁ፣ ከዚህ ከአድዋ ጦርነት መልስ በኢትዮጵያና በኢትዮጵያ ቤተ ክርስቲያን ላይ ያለውን አውድ ጥቂት ባስታውሳችሁ ለዚህ ሐሳብ ይጠቅማልና እናንሳው። በአውደ ውጊያዎች የተሸነፉ የቤተ ክርስቲያን ጠላቶች አቅጣጫቸውን እንደቀየሩ ላስታውሳችሁ። በዚህ በ1872 አንድ ሰው ለእንግሊዝ ፓርላማ ተናገረው የተባለው ነገር በጣም ጠቃሚ ነገር ነውና እዚህ ጋር ላንሳው። ከምሁራን ያገኘሁት ነው። እንዲህ ይላል፣ ታግሳችሁ ስሙኝ። I don't think that we can conquer this country unless we break down the very backbone of this country, which is her spiritual education ብሎ ነው አሉ እዛ ፓርላማ ላይ ያቀረበው። ይቺን ሀገር እንደሚመስለኝ ቅኝ ግዛት መያዝ አንችልም አንድ ነገር ካላደረግን በቀር። እሱም የጀርባ አጥንቷ የሆነውን መንፈሳዊ ትምህርት ቤቷን ካልሰበርነው በቀር ይቺን ሀገር ቅኝ ግዛት መያዝ አንችልም ብሎ ነው ምክረ ሐሳብ proposal ያቀረበው። እናም በግልጽ እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ትምህርት ከስርዓተ ትምህርት ላይ የተገፈተረው ከዚህ ርዕዮተ ዓለም የተቀዳ ነው። ይሄ በመሆኑ ስነ ምግባሩ ጠፋ። ይሄ በመሆኑ መጨካከኑ በዛ። ይሄ በመሆኑ ምክንያት አረሙን ልንነቅለውና ልንቋቋመው በማንችለው ደረጃ ይሄው እየሞትን ተመልካቾች፣ እያለቀስን እምባባሾች እስክናጣ ድረስ ባዷችንን ቀረን። ይሄ ርዕዮተ ዓለም የኢትዮጵያ ቤተ ክርስቲያንና እግዚአብሔርን ብዙ ጊዜ ከምናጠፋበት ከትምህርት ስርዓትና መስክ፣ ከመንፈሳዊው ትምህርት ትውልድ በመራቁ ምክንያት ወገኖቼ፣ በጦርነት አውድ ያሸነፈች ኢትዮጵያ ተሸናፊ ሆና አበቃች። አውደ ውጊያው ተቀይሯል። ታንክ መባረክ ምን ያስፈልጋቸዋል? ተራራ መዝለልና መዛለል ምን ይጠበቅባቸዋል? ሌላ አውደ ውጊያ ፈጥረዋል። የአእምሮ ስነ ልቦናን አጥበዋል። ሌላ ጨካኝ ትውልድ ፈጥረዋል። የሚጠላላ ዘር ሰርተዋል። ስነ ምግባር አልባ ማህበረሰብ አበጅተዋል። ደስ የማያሰኙ ዜናዎችን የሚያሰሙ ሰዎች ወልደዋል። ወገኖቼ፣ ለምን እንደ ቀድሞ ተራራ ይወጣሉ ታዲያ? ለምን እንደ ቀድሞ ሸንተረር ይዘላሉ ታዲያ? ለምን እንደ ቀድሞ ታንክ ይባርካሉ ታዲያ? ለምን እንደ ቀድሞ ቆንጥር ይዘላሉ ታዲያ? ይሄ ምክረ ሐሳብ ነው ለኔ አረም ሆኖ ስንዴውን ያበላሸው። ይሄንን ተራ ሐሳብ እንዳይመስላችሁ የሁለት ፕሮፌሰሮች አተያይ አብሬ ላቅርብላችሁ። ፕሮፌሰር ተከስተ ነጋሽ የተባሉ ሰው ይሄንን በተመለከተ እንዲህ አሉ። ቅኝ ግዛት ብቅ ብሎ ከስሟል። ኢትዮጵያ በቅኝ ግዛት ስር እምብዛም አልወደቀችም። ይሁን እንጂ የኢትዮጵያ ስርዓተ ትምህርት የቅኝ ገዢዎችን ባህሪ የተላበሰ መሆኑ እጅግ የሚያሳዝን ነው ይላሉ። አዎ፣ በዚህ ምክንያት ወድቀናል። በዚህ ምክንያት ተበላሽተናል። በዚህ ምክንያት ተጠልፈናል። በዚህ ምክንያት ደክመናል። በዚህ ምክንያት እመኑኝ፣ በዚሁ ከቀጠልን የተዘጉ መቅደሶች፣ ሙጃ የበቀለባቸው አብያተ ክርስቲያናት ማፍራታችንም አይቀርም። አንድ ፕሮፌሰርም እንዲህ ይላሉ። ኢትዮጵያ ከቅኝ ገዢዎች ጋር የተደረገውን ትግል በጦር ሜዳ ድል አድርጋለች። ወጣቶቿ የምዕራባውያንን ምስጢር የበለጠ ማወቅ በሚጠበቅባቸው በዘመናዊው ትምህርት ቤት ውስጥ ግን ተሸንፋለች ይላሉ። የጀርባ አጥንቷ የሆነውን መንፈሳዊ ትምህርት እንስበረው፣ ከዚያ የእኛን እንተካው፣ ከዚያ እናሸንፋለን ያሉት። ልብ በሉ። የጦርነት ተሸናፊዎቻችን የስርዓተ ትምህርት አሸናፊዎች ሆነው እየኖሩ እንደ አድዋ ያሉ ታላቅ የድል በዓላትን ማክበር እመኑኝ ፌዝ ነው፣ ቀልድ ነው። አስተሳሰባችን ተቀይሯል። ልዩነታችን ሰፍቷል። ታሪካችንን ጥለናል። ስርዓታችንን አሽቀንጥረናል። እግዚአብሔርን መፍራት የተወ ትውልድ ተፈጥሯል። ታዲያ አረም አልተዘራም ልትሉ ነው? እንደውም በቅርቡ ይህን ስርዓተ ትምህርት በዓለም አቀፍ ደረጃ ወደሚፈልጉት አቅጣጫ ለመውሰድ comprehensive sexual education የሚባል ስርዓተ ትምህርት በማምጣት ገና ሕፃናት ልጆች ነውር እንዲማሩ በስርዓተ ትምህርት ውስጥ ካልገባ እያሉ በግልጽ አረሙ እየተዘራ ነው። ታዲያ ስንዴ ማብቀል ነው የሚያስፈልገው ወይስ አረሙ ሲውጠን እየተያየን ከንፈር መምጠጥ ነው የሚያስፈልገው? የዚህ አስተሳሰብ መስራቾች አስቀድመው ትንቢት ግን ተናግረዋል። ሁለት ሰዎችን ልጥቀስና ነገሬን ወደ መጠቅለል እሄዳለሁ።
አንደኛው ማክስ ዌበር ነው። ሁለተኛው ዱርክሄም ይባላል። ሁለቱም እንዲህ ይላሉ። በተለይ የተመራቂዎች እንድታስተውሉ ትፈልጋለሁ። ምን ይላል ማክስ ዌበር የሚባል የዚህ የ post modernism እና post secularism ድህረ ዘመናዊነትና ድህረ ዓለማዊነት አቀንቃኞች ናቸው። ምን ይላሉ? የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። ደግሞ አለው የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። ኦርቶዶክሳውያን አሁን እኔና እናንተ የተመረቅነው የምንማረው በቤተ ክርስቲያን የምንኖረው ደግሞም የምናገለግለው ወይም የምንሰራው ለመጽናኛነት ብቻ ነው ወይስ ተጽዕኖ ፈጥረን ለውጥ ለማምጣት ነው? ለምንድን ነው የምትመረቁት? ለምንድን ነው የተማራችሁት? ለምንድን ነው ተልእኮ ይዛችሁ የምትሰማሩት? እዩዋቸው፣ ትዝታ ብቻ እንድንሆን ነው የፈረዱብን። ነበሩ እንድንባል ነው የሰሩብን። መቅደሳችን እንዲዘጋ፣ ሕዝባችን እንዲጠፋ፣ ክርስትና እንዲረሳ ምዕራባውያንን እንዳደረጓቸው ባዶ እንዲሆን ነው የፈለጉት። ባዶ መቅደሳቸው ወደ night club ነት፣ መስቀላቸው ወድቋል፣ ተረስተዋል። አንዳንዶቹም ሌላ ነገር ተተክሎባቸዋል። ምስራቅ አውሮፓ ብቻ 49% እግዚአብሔር የለሽ ሆኗል። የሉም፣ ጠፍተዋል። ትዝታ ብቻ ሆነዋል። ከመጽናኛነት ያለፈ ድርሻ እንዳይኖራቸው አቅማቸውን አሳንሰዋል። እኔና እናንተስ ትዝታ ወደ መሆን ነው እየተጓዝን ያለ ነው ወይስ ተጽዕኖ መፍጠር እንችላለን? ቤተ ክርስቲያንን ከዚህ የበለጠ በሰው መሙላት በቅድስና ከፍ ማድረግ እንችላለን። ሁለተኛው ዱርክሄም ነው። እንዲህ ይላል፣ ጥንታውያን አማልክት አርጅተዋል ወይም አልፎባቸዋል። ከዘመናዊው ዓለም አማልክት ጋር ሊወዳደሩ አይችሉም። ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል ይላል። በቃ አርጅተዋል፣ አፍጅተዋል፣ በቃ አብቅተዋል። ከዘመናዊ ማህበረሰብ ጋር መወዳደር አይችሉም። እንደውም ዘመናዊ ማህበረሰብ የራሱን አማልክት ይፈጥርላቸዋል ይላል። ለጊዜው ማልጠቅሳቸው ብዙ አማልክቶች ሰርተዋል። በዚህ ሁሉ ስርዓተ ትምህርታችንን ከማፍረስ የጀመረ አረም በስንዴ ልንውጠው፣ ስንዴን በማብቀል ልናሸንፈው አይገባምን? ለእኔ ስንዴ ማለት እንዲህ አይነት ስራ ነው። ዝም ብሎ በጸጥታ መስራት። ይሄ ካልሆነ በቀር መዋጣችን አይቀሬ ነው። ሁለተኛ አንድ ቃል ልጥቀስና ልጠቅልለው። እመኑኝ፣ የግብፅን በረሃዎች ገና በመነኮሳት እንሞላዋለን እያሉ የሚፎክሩ አንድ Father ታድሮስ ማላቲ የሚባሉ ግብፃዊ ሊቅ አሉ። ትግል ይዘዋል። ገና በረሃውን በመነኮሳት እንሞላዋለን እያሉ መታገል ይዘዋል ማለት ነው። የተወደዳችሁ የቤተ ክርስቲያን ልጆች፣ እኛ ገና በረሃዎቻችንን በመነኮሳት የመሙላት አቅም ነው ያለን ወይስ ገና 4 ኪሎን በመነኮሳት እንሞላለን? እንጃ። እኛ የቆረብንበትን ቤተ መቅደስ ልጆቻችን ይደርሱበት ይሆን? እንጃ። እኛ የምንሰማውን ወንጌል እስከ ምድር ዳርቻ ይደርስ ይሆን? እንጃ። እኛ የያዝነው ክህነት እንደገና ይቀጥል ይሆን? እንጃ። እንጨምራለን፣ እንቀንሳለን? እንጃ።
እናተርፋለን፣ እንከስራለን፣ እንጃ። በዚህ ከባድ ትግል ውስጥ የኔና የእናንተ ሚናና አስተዋጽኦ ምንድን ነው የሚሆነው? ከስም ያለፈ፣ ከምርቃት ያለፈ፣ ከመሰብሰብ ያለፈ፣ ከተቋምነት ያለፈ ተጽዕኖ የሚያሳድር፣ ትውልድን የሚቀይር፣ ከዚህ ዘመን አረም ጋር ታግሎ ስንዴ አብዝቶ ለውጥ የሚያመጣ ስራ ግን ያስፈልገናል። እንዲህ ያሉ ደግ ስራ የሚሰሩትንም ማበርታት ያስፈልጋል። ግን ችግር ነው። እንዲህ ያሉትን ቀና ብሎ የሚያያቸው፣ በደከሙበት የሚያበረታቸው ብዙም ላይገኝ ይችላል። ግን እናምናለን፣ እግዚአብሔር በጸጥታ ስራውን የሚሰሩለት እንዳሉ ግን እናምናለን። ማጠቃለያ እንዲሆነኝ የሁለት ኦርቶዶክሳውያንን ንግግር ላቅርብና ላብቃ። አንደኛዋ ቡልጋሪያዊት ጸሐፊ ናት። እንዲህ ትላለች። ኦርቶዶክሳዊት ቤተ ክርስቲያን በዘመናዊው ዓለማዊነትና በድህረ ዘመናዊው ቅይጥ እምነት ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ዘመኑን መስላ ለመታየት አትሻም። ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ከዓለም አይደለችም ትላለች። ዓለምን እንድትመስል በሚዘራው አረም ውስጥ ኦርቶዶክሳዊነት ዓለምን ሳይመስል እንዲሄድ እኛ ስራ መስራት አለብን። በምዕራቡ ዓለም church የሚሏቸውን ታውቃላችሁ። የሰብአዊ መብት አክባሪ አይደላችሁም ሲሏቸው ግብረ ሰዶማዊነትን እንዴት አድርገን የቸርቻችን አባል እናድርግ ብለው ተቀመጡ። አንዳንዶችም ክህነት መስጠት ጀመሩ። እያያችሁ ነው። ጥያቄው ምንድን ነው? ዘመናዊ ሁኑ፣ ዓለማዊ ሁኑ ነው። ምሳሌ ልስጣችሁ። የሴቶችን መብት አታከብሩም ሲሏቸው ለሴቶች እንኳን ሳይቀር ስልጣነ ክህነትን መስጠት ጀመሩ። ምን ሆኑ? ዓለማዊ ሆኑ። እኛንስ እየሞከረን ነው? አዎ። ምን በብሔር ኮታ ጳጳስ ሹሙ አሉ። ይሄ እኮ የፓርላማ እንጂ የሲኖዶስ ሕይወት አይደለም። ምን እያረጉን ነው? ዓለማዊ። እና ከዚህ ጋር እየታገልን ነው። አዎ እየታገልን ነው። አዎ ዋጋ እየከፈሉ አሉ። ምን እንዳንሆን? ዓለማዊ እንዳንሆን። Ethnophiletism ይሉታል። ብሔር ተኮር ሃይማኖታዊ አገልግሎት የላትም ኦርቶዶክሳዊነት፣ ዘመናዊ ወይም ዓለማዊ አይደለችም የሚል ተጋድሎ ውስጥ ናት ያለችው ቤተክርስቲያን። እግዚአብሔር የሁሉ አባት ስለሆነ ጳጳስም የሁሉ አባት ነው ብለን ስለምናምን፣ ቤተ ክርስቲያን የሁሉ ነች ስለምንል፣ የሰማይ የምድር የምትታየው የማትታየው የድል አድራጊዋ የተዋጊዋ ቤተ ክርስቲያን ጉባኤ ናት ብለን ስለምናምን አንቀበልም ብለን ያለፈው ዓመት ይሁን ከዛ በፈቀቅ ብሎ ዋጋ ተከፍሏል። ለምን ዓለማዊ አንሆንም? አረሙን አያችሁት? እንዳልጠቅስላችሁ ጊዜ ያጥረኛል። አረሙ ብዙ። ታዲያ በዚህ አረም ውስጥ እናንተ ስንዴዎች ሆይ የምትሰብኩ ስበኩ፣ የምትቀድሱ ቀድሱ፣ የምታስተምሩ አስተምሩ፣ የምታጽናኑ አጽናኑ፣ የምታጠምቁ አጥምቁ፣ የምትቀድሱ ቀድሱ፣ የምታቆርቡ አቁርቡ፣ የምትተረጉሙ ተርጉሙ፣ የምትጸልዩ ጸልዩ፣ የምትመንኑ መንኑ፣ የምትጠርጉ ጥረጉ፣ የምታጸዱ አጽዱ፣ የምትጸልዩ ጸልዩ። ስንዴው ስራ ይስራ። የመጨረሻው ሁለት ሰዎች፣ ሁለት ማክስ ዌበርና ዱርክሃይምን አንብቤ ሁለት ደግሞ የኦርቶዶክሳዊነት ሳላነብ እንዳልወርድ እኮ ብዬ ነው። የጳውሎስ ቬርጊዝ ልጅ የሆነው ማር ጎርጎሪዮስ የሚባል ደግሞ እንዲህ ብሎ ተናግሯል። እሱን አንብቤ ያበቃለሁ። መቼም እንደተግባባን አስባለሁ። እንዲህ ይላል። ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦላልና በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችንን እንደገና ልንተረጉመው፣ እንደገና ልናቀናው፣ እንደገና ልንኖረው ተጠርተናል ይላል። ዓለሙ በአዲስ ማህበራዊ ውቅር ውስጥ ነው ያለው። መንፈሳዊነት እንዲቀንስ፣ ሃይማኖት እንዲወገድ፣ መቻቻል በሚል ስም አንድ ዓለምን አንድ የሚያደርግ ገንዘብ ብቻ አይደለም፣ ድንበር የለሽ ንግድ ብቻ አይደለም፣ አንድ ሃይማኖት ወደ መፍጠር ሄዷል። በአዲስ ማህበራዊ ውቅር ውስጥ እየተሰራ ነው ያለው ይሄ ዓለም። አንድ መንደር፣ አንድ ገንዘብ፣ አንድ አስተሳሰብ፣ አንድ መደር፣ አንድ ሃይማኖት ብለው ሊጠቀልሉት ነው የፈለጉት። እነሱ የሚሰሩት ሃይማኖት አለ። ለዚህ ነው የተባበሩት መንግስታት ሰሞኑን ዮጋ የሚባልን አንድ ልምምድ ሃይማኖት ነው ብሎ የተቀበለው ለዚህ ነው። በአዲስ ማህበራዊ ውቅር ውስጥ ባለበት በዚህ ሁኔታ እግዚአብሔር በዚህ ዘመን እኛን አስቀምጦናል። እናስ አዳዲስ ጥያቄያቸውና ሐሳባቸውን ርስተ ክርስትናችንን በመተርጎም በመኖር እንደገና ልናቀናው፣ እንደገና ልንተረጉመው፣ እንደገና ልንኖረው ተጠርተናል ይላል። እየኖር ስንዴ እናብቅል፣ እየኖር ስንዴውን ቀና እናድርገው፣ እየኖር በስንዴው ብዛት አረሙን እናዋጠው። ከደረስንበት ይልቅ ያልደረስንበት፣ ከሰማው ይልቅ ያልሰማው፣ ካገኘነው ይልቅ ያላገኘነው፣ ከሰበክነው ይልቅ ያልሰበክነው እጅግ ይበዛል። ማተብ ይዘው የሚጠብቁ ብዙ ናቸው አሉ። ክርስቲያን ሳንሆን እንዳንሞት እያሉ የሚያለቅሱ የትየሌሌ ናቸው አሉ። ማን ሰበካቸው? ጠረፉ ዳር የሚሄድለት፣ የሙርሲን ጫካ የሚሰብክለት፣ እዚያ የተረሳውን እርቃን ያለውን የሚያስብለት እግዚአብሔር ይፈልጋል። ማን ያውቃል? እናንተን ለዚህ አዘጋጅቷችሁ ከሆነ ማን ያውቃል? ያለ ሰባኪስ እንዴት ያምናሉ አይደል ያለው? እግሮቻችሁ ያማሩ ሆነው እንድትሰብኩ በየጠረፉ እንድትሄዱ እንደ አንዳንዶቻችን ስትቀማጠሉ እግዚአብሔርን እንዳታሳዝኑት መረባችሁን እንጂ ሌላ ነገር ይዛችሁ እንዳታስቀይሙት። ሰናይ እገሪሆሙ ለእለ ይዜኑ ሰናይ ዜና፣ የምስራችን የሚያወሩ እግሮቻቸው እንዴት ያማሩ ናቸው እንዳለ ሐዋርያው የወንጌል እግሮቻችሁ ያማሩ እንዲሆኑ ስንዴውን እንድትዘሩ፣ ስንዴውን እንድታበቅሉ፣ ስንዴውን እንድትንከባከቡ ነው እግዚአብሔር ይህን እድል የሰጣችሁ። ስልጣን ማግኛ ገንዘብ ማፍሪያ እንዳታረጉት፣ ሰው መስሪያ አድርጉት። እንደ ኖህ መርከብ ሰራተኞች መርከቡን እየሰሩ ደሞዛቸውን እየተቀበሉ ወደ መርከብ እንደማይገቡት በዚያው እንዳትሄዱበት። እነሱ ደሞዝ ይቀበላሉ፣ ይሄዳሉ። በቃ መርከብ ውስጥ አይገቡም፣ አይኖሩምም። ስለ መርከቡ ግድ የላቸውም። ውሎ አበላቸውን ካገኙ፣ ደሞዛቸውን ካገኙ፣ መኪናቸውን ካገኙ ምን አገባቸው እነሱ? ደሞዛቸውን ያገኛሉ፣ ይሄዳሉ። መርከቧ ምን ሆነች ምን አልሆነች ምንም አያገባቸው። መርከብ ውስጥ የምትኖሩ እንድትሆኑ ነው የሚያስፈልገው። ለዚህ ካልሆነ የእናንተ መመረቅ ምንድን ነው? ይቆየኝ፣ እየፈረድኩባችሁ አይደለም። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን፣ ያስፈጽመን። ደግሞም ስንዴ የሚያበቅሉትን እንድናግዝ እግዚአብሔር ይርዳን። ደግሞም ቀልብ ገዝተን ወደዚህ ሐሳብ ብንመለስ ነው የሚጠቅመን።
ብዙም በማንለውጠውና ታግለን በማናሸንፋቸው አረሞች ጊዜያችንን እያደከምን ምንም ሳንሰራ ይኸው የጀመረው ደክሞታል፣ የሞከረው ዝሏል፣ ተስፋ ቆርጧል። አዳራሽ እየተሞላ እናስተምር የነበር አዳራሾቻችን ባዶ የሆኑ ወጣቶቹ ሌላ እየያዘብን ነው ያለው። እና ስንዴ ማብቀል ላይ ብናተኩር ሌላውን ተወት ብናረገው ሁሉም መቀየሩ አይቀርም። እኛ ግን ስንዴ ከሰራን ለዛሬ 10 ዓመት ጎተራችን መሙላቱ አይቀርም። ይቆየን።
ሁሩ ውስተ ዓለም ወስብኩ ወንጌል ለኩሉ ፍጥረት፣ ማቴዎስ 28 ቁጥር 20። ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ። ከሁሉ አስቀድሞ ዓለምን ፈጥሮ የሚገዛ በጥበቃና በመግቦቱ የማይለየን ልዑል እግዚአብሔር እንኳን ለዛሬው የምረቃ ዕለት በሰላም አደረሳችሁ። በርዕሱ እንደተገለጠውና በጌታችን በመድኃኒታችን በኢየሱስ ክርስቶስ የተነገረው አምላካዊ ቃል በቅድሚያ ለቅዱሳን ሐዋርያት የተነገረ ቢሆንም በዘመን የማይወሰን ሕያው ቃል በመሆኑ ከትውልድ ከትውልድ ወደ ትውልድ እየተላለፈ ለዛሬ ደርሰዋል። በመሆኑም ዛሬም በዚህ አምላካዊ ቃል መሰረት ወደ ጠፋው ዓለም ሄደው ወንጌልን የሚያስተምሩ ደቀ መዛሙርትን መርቀን ወደ አገልግሎት ስናሰማራ የላቀ ደስታ ይሰማናል። እንደሚታወቀው የጌታችን ኢየሱስ ክርስቶስ ቅዱስ ወንጌል ከሐዋርያት ጀምሮ እስከ ዓለም ፍጻሜ ድረስ ሳይቋረጥ የሚነገር የእግዚአብሔር መንግሥት አዋጅ ሲሆን ይህንንም አዋጅ የሚናገሩ ሐዋርያት ደግሞ የምስራች ተናጋሪዎች ተብለዋል። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ ተጽፏል። ኤርምያስ 2:17። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ በዘመናት ታሪክ ውስጥ የሐዋርያት በረከትና ጥሪ ደርሷችሁ ወንጌልን ለመማርና ለማስተማር ከብዙዎች መካከል ፈጣሪ ስለመረጣችሁ እንኳን ደስ አላችሁ እያልኩ መጠራታችሁንና መመረጣችሁን መከሩ በዝቶ ሰራተኛው ላነሰባት ቅድስት ቤተ ክርስቲያን ደርሳችሁ የጠፋውን ለመመለስ፣ ያዘነውን ለማጽናናት፣ ያላወቁትን ለማሳወቅ መሆኑን ልትገነዘቡ ይገባል። ኢሳይያስ ምዕራፍ 43 ቁጥር 20፣ ኢሳይያስ ምዕራፍ 40 ቁጥር 1፣ ኤርምያስ 51፣ ሆሴዕ 4:8። በዚህም ተልእኳችሁም ልትገነዘቡት የሚገባው መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ማቴዎስ 5 ቁጥር 13 ተብሎ እንደተጻፈው የክርስቶስ ሐዋርያት በመከተል ወንጌልን በቃል ብቻ ሳይሆን በተግባርም በመስበክ የሚያስፈልጋችሁ መሆኑን ነው። ቲቶ 1 ቁጥር 5። የተቀበላችሁትን መክሊት ታላቅ በመሆኑ ራሳችሁንና ምዕመናንን በታማኝነትና በቅንነት እንደዚሁም በትህትና ልታገለግሉበት ይገባል። በቅዱስ ወንጌል እንደተጻፈው ከጌታው የተቀበለውን መክሊት አትርፎ ለተገኘው ምስጋና እጥፍ መክሊት እንደተቀበለ ሳያተርፍ የቀበረው ደግሞ ወደ ጨለማ እንደተጣለ በመገንዘብ በተሰጣችሁ መክሊት አትርፋችሁ በመገኘት በጌታ ፊት ምስጋናና ሽልማት ለማግኘት እንድትዘጋጁ አደራዬ የጠበቀ ነው። የተወደዳችሁ ተመራቂ ደቀ መዛሙርት፣ ታላቁ ነቢይ ኢሳይያስ አጽናኑ፣ ሕዝቤን አጽናኑ ኢሳይያስ ምዕራፍ 40 ቁጥር 1 በማለት እንደተናገረው ያለንበት ዘመን እጅግ ፈታኝና መከራ የበዛበት በመሆኑ አጽናኝ የሆነውን የእግዚአብሔርን ቃል በማስተማር በጭንቀት ዓለም ውስጥ ያለውን የምዕመናንን ልቡና ልናሳርፍ ይገባል። በሌላ በኩል ደግሞ የዘመኑ ትውልድ በዓለም ስልጣኔ ተጽዕኖ ስር በመውደቁ ሃይማኖቱንና የቀደመ ማንነቱን እንደዚሁም ታሪኩንና ወጉን በመዘንጋት ፈጣሪ በማይደሰትባቸው አጸያፊ ተግባራት ላይ እየተሰማራ በመሆኑ እየጠፋ ያለውን ትውልድ አስተምራችሁና መክራችሁ እንድትመልሱ ቅድስት ቤተ ክርስቲያን ታላቅ ኃላፊነት ስለሰጠቻችሁ እግዚአብሔር ይርዳችሁ። የተወደዳችሁ የመንፈስ ቅዱስ ልጆቼ፣ የጽርሐ ጽዮን አንድነት ማህበር አባላት፣ ከአንድነት ይልቅ መለያየት፣ ከመራራቅ ይልቅ መራራቅንና ግለኝነትን በበዛበት ዓለም ውስጥ እየኖራችሁ የሐዋርያት ፈለግ በመከተል እንደ ሐዋርያት የአንድነት ኑሮ መስርታችሁ አንድ ማዕድ ተቋድሳችሁ በአንድነት እየጸለያችሁ የምትኖሩት ሕይወት ብዙዎችን የሚያስተምር ነው። በተለይም ደግሞ ማህበሩ ከማያከናውናቸው ልዩ ልዩ መንፈሳዊ ተግባራት መካከል ለስብከተ ወንጌል አገልግሎት ልዩ ትኩረት በመስጠት እና ሰባኪያነ ወንጌል በማሰልጠኛ ተቋም በመመስረት በየቋንቋ ሊያስተምሩ የሚችሉ ደቀ መዛሙርት ከሀገር ውስጥ እና ከሀገር ውጭ በመመልመል ወንጌል በዓለም እንዲዳረስ እያደረጋችሁት ያለው አስተዋጽኦ እጅግ የሚደነቅ ነው። ማህበሩ በየዘመናቱ የሚመጡበትን ልዩ ልዩ ፈተናዎች በመቋቋም ከተመሰረተበት ጊዜ ጀምሮ አንድነቱን ጠብቆ መቆየቱ፣ ይልቁንም በካህናት ማሰልጠኛ ተቋሙ የአብነት ትምህርትን ጨምሮ የሚሰጠው የሰባኪያነ ወንጌል ስልጠና ከ2200 በላይ ደቀ መዛሙርት ማፍራት መቻሉ ለቅድስት ቤተ ክርስቲያን ታላቅ ኩራት በመሆኑ እጅግ ደስተኞች ነን። በእውነቱ በተለይ በቋንቋ ላይ የተመሰረተ ትምህርት በማስተማር ከማንም አገልጋዮች ከማንም አሰልጣኞች በፊት በቋንቋ ማሰልጠን፣ ማስተማር፣ አስተምሮ መላክ የተጀመረው በዚህ ማህበር ነው። ማንም ገና ሳይገባው ሳይረዳው ስለ ቋንቋ ምንነት ሳይገባው በፊት እነሱ ገብቷቸው ማህበሩ ገብቷቸው እግዚአብሔር አምላክ እነሱን አነሳስቶ በአንድነት አጣምሮ አስቀምጦ ይህንን መልካም ስራ እንዲሰሩ አድርጓቸው እግዚአብሔር የመራቸውና በመንፈስ ቅዱስ የተመሩ አባቶቻችን እናቶቻችን የጽርሐ ጽዮን አንድነት ማህበር በጣም እንዲህ አይነት መልካም ስራ በመስራታቸው እጅግ በጣም ነው የምንደሰተው። በተለይ ዛሬ የሰማሁት በስምንት ቋንቋ ነው ቅድም ሲዘምሩልን የነበሩት ደቀ መዛሙርቱ። ይህ ቀላል ነገር አይደለም። በዚህ መልኩ ብንሰራ ኖሮ እስካሁን ድረስ ብዙ ደርሰን ነበረ፣ ብዙ አባላት አግኝተን ነበረ። ከኛ ከሚርቁ ይልቅ ወደ እኛ የሚጠጉ ይሆኑ ነበረ። እኛም ሁላችን የምንታገለው የምንደክመው ብዙ ነገር የምንባለው ብዙ ነገር ያሳለፍነው ለዚሁ በቋንቋቸው የኢትዮጵያ ብሔር ብሔረሰቦች በቋንቋቸው በራሳቸው ቋንቋ እንዲማሩ፣ በራሳቸው ቋንቋ እንዲባረኩ፣ በራሳቸው ልጆች አባት እንዲያገኙ፣ እንዲማሩ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወዷት አክብረው እንዲከተሏት ተከትለው ጸንቶ እንዲኖሩ ሌላውንም እንዲያስተምሩ በማድረግ በዚህ ምክንያት ነውና፣ ስለዚህ ይህ ማህበር ታላቅ ማህበር ነው። በጣም የሚያስደንቅ ስራ ነው የሚሰራው እና ቀላል ስራ አይደለም ለቤተ ክርስቲያን። ለቤተ ክርስቲያን ትልቅ መሰረትነት ያለው፣ በገጠሪቱ አብያተ ክርስቲያናት ምንም የሌላቸው፣ ተመልካች የሌላቸው፣ ምንም አቤት ብሉ ቢጮሁ የሚደርስላቸው ያጡ፣ ዝም ብሎ በየአካሄድ ማለት አማራጭ አጥተው የሚሄዱበት አጥተው ወደ ሌላ እምነት የገቡ ብዙ ሕዝብ ምዕመናን ብዙ አሉና ለነዚህ ለጠፉት ለተረሱት የሚደርሱት እነዚህ ናቸው ማለት ነውና ስለዚህ ቀላል ስራ አይደለም። በጣም እጅግ ማህበሩን እናመሰግናችኋለን። በተለይ ደግሞ በዚህ በሸገር ሀገር ከተማ ሀገረ ስብከት ውስጥ ማህበሩ በዛ በማግኘታችን በጣም እጅግ ደስ ብሎናል። ሌላው ያው ከስር መሰረቱ አውቃለሁ፣ አዲስ ለኔ አዲስ አይደለም። ከዚህ ከምስካየ ኅዙናን መድኃኔዓለም ገዳም እነ መላከ ሰላም ታዬ፣ ሌሎችም እነ ዲያቆን ደቅሲዮስ በዛው ተሰባስበው እዛ ጀምሮ ከዛ በኋላ ወደ ቡራዩ ሄደው እንደመሰረቱ፣ በዛው መለከት መጽሔት ሁሉ ሲያዘጋጁ እንደነበሩ በሰፊው በጣም አውቃለሁ ታሪኩንና ለእኔ አዲስ አይደለም። አሁን ደግሞ እንደገና በሸገር ሀገረ ስብከት ምክንያት እዛ እነሱን በማግኘቴ በጣም እጅግ ደስ ብሎኛል። እግዚአብሔር ስላሳየን በጣም እጅግ ደስ አመሰግነዋለሁ። እንግዲህ ልጆች ይህንን የጽርሐ ጽዮን አንድነት ማህበር ብዙ ደክመው ወጥተው ወርደው ተቸግረው ነው እናንተን ያስተማሩት። ቤተ ክርስቲያናችሁን እንድታገለግሉ፣ ምእመናን ወላጆቻችሁን እንድታስተምሩ፣ እንድትከባከቡ፣ ችግሮቻቸውን ደግሞ መልሳችሁ ወደዚህ አምጥታችሁ ችግሮቻቸው የምእመናን ችግር እንዲፈታ እንድታደርጉ ለማለት ብለው እየለመኑ እየደከሙ እናንተን አስተምሯችኋልና የእነሱን ውለታ የቤተ ክርስቲያኒቷን ውለታ መመለስ ይገባችኋል ለማለት ነውና እግዚአብሔር አምላክ ሁላችሁንም ይባርካችሁ፣ ይቀድሳችሁ። የአባቶቻችን የሐዋርያት በረከት እና ረድኤት ይደርባችሁ። ቤተ ክርስቲያናችን በመጀመሪያም የተመሰረተችው በቋንቋ ላይ ነው። ምስረታውም የተመሰረተችው በቋንቋ ላይ ነው። ቅድም ስነገር እንደነበረው 51 የራሳቸው ቋንቋ ላይ 51 ቋንቋ እንደተገለጠላቸው፣ አዲስ ቋንቋ ተገልጦላቸው በመንፈስ ቅዱስ ይህንን ዓለምን ሁሉ ዙረው አስተምሮ አልጫ የነበረውን ዓለም አጣፍጠዋል። አባቶቻችን ቅዱሳን ሐዋርያት ብዙ መስዋዕትነትን ተቀብለዋል። አባቶቻችን ሐዋርያት ሂዱ አስተምሩ ነው የተባሉት። ሂዱ የተባሉት ያመኑትና ያመኑት ሰዎች ጋር ሳይሆን ያላመኑት ምንም በማያውቁት ወደ አህዛብ ነው የተላኩት። አሁን በዚህ ዘመን ግን ያመኑት ሰዎች ላይ ነው፣ በተመቻቸ ላይ ነው እኛ እየተላክን ያለ ነው። እነሱ ግን ባልተመቻቸ ሀገር ላይ ተልኮ ብዙ ተጋድሎ ፈጽሞ ብዙ መከራ ተቀብሎ ነው ዓለምን ዞሮ ያስተማሩና ትርፍ ያተረፉት፣ ትርፍ ያገኙት ብዙ መስዋዕትነትን ተቀብሎ ነውና እንዲሁ በቀላሉ የሚሆን ነገር አይደለምና ጠንክራችሁ ዛሬ የተማራችሁትን ማትረፍ፣ ምእመናን ጋር ሄዳችሁ አስተምራችሁ ምእመናንን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለስ፣ ማስተማር፣ የነዚህን የጽርሐ ጽዮን አንድነትን ማህበር ድካምና ልፋት ተገንዝባችሁ የበለጠ ሰርታችሁ ደግሞ ከእግዚአብሔርም ዋጋ እንድታገኙ፣ እኛም በሀገረ ስብከታችን ከቦረና ጀምሮ እስከ ወሊሶ ድረስ ልከን ብዙ ልጆችን አሰልጥነናል። በየቋንቋ ወደ እነሱ ልከን ማለት ነው። ከሌላው ይልቅ የነሱ 3 ወር፣ የ3 ወር፣ የስንት የ6፣ የ7፣ የ5 ወር፣ የ5 ዓመት ስልጠና ይበልጣል። አሁን ብዙ በየሀገሩ በቋንቋ የሚያስተምሩ ብዙ አሉ ልጆች። በዚህ በጓሞኛም እኛ ልከን የሚያስተምሩ አሉ። ብዙ ምዕመናንን አጥምቆ የመለሱ፣ በኦሮምኛም እንደዚሁ ብዙ አስተምሮ የመለሱ ወደ እነሱ ልከን አስተምሮ ሰልጥነው ብዙ ትርፍ ያተረፉ ብዙ ልጆች ናቸው ያሉትና እናንተም ይሄ እድል ገጥሟቸዋል። በርቱ፣ ጠንክሩ። እግዚአብሔር ከእናንተ ጋር ይሁን። የአባቶቻችን የሐዋርያት በረከት በሁላችሁ ላይ ይደር። ማህበሩን እግዚአብሔር አምላክ ይጠብቅልን፣ ያጽናልን፣ ብርታቱን ጽናቱን ይስጥልን። እኛም ባለነው በእኛ ሀገረ ስብከት ውስጥ ነው ያለውና ባለን ነገር ሁሉ ከማህበሩ ጋር ነው የምንቆመው። ማህበሩን እንደግፋለን። ችግሮቻቸውን እኛ የምንፈልገው ይሄ ማሰልጠኛው አድጎ ከዚህ የበለጠ ወደ ኮሌጅ ወደ ዩኒቨርሲቲ እንዲያድግ ነው ፍላጎታችንና ስለዚህ ያለውን ነገር አብረን በጋራ ሆነን እንሰራለን፣ እንደግፋለን፣ እናስተካክላለን። እግዚአብሔር ከእናንተ ጋር ይሁን።
እኔ እንደው መጀመሪያ ወደ ንግግር ከመሄዴ በፊት ማህበረ ጽዮን አንድነት ማህበር መጀመሪያ እንደው ይህን ስልጠና አገልግሎት ሲጀምር እኔም በቅርብ የምችለውን ያህል አግዝ ነበር። በተለያየ ምክንያት ግን ያው እንደምታዩት የቤተክርስቲያን አገልግሎት ውጥረት አልተገኘሁም ረጅም ጊዜ። ዛሬ ግን እንደው ውስጤ እያፈረም እየተሰማኝም ነው በዚህ ጉባኤ የተገኘሁት። መጀመሪያ ራሴን ልቅጣና እንደው እኔና ባልተቤቴ በጋራ ሆነን ተመካክረን ለዚህ አገልግሎት የሚሆን በአካውንቱ 10,000 ብር አስገብቻለሁ። እንግዲህ አገልግሎታችሁን ያጽናልን። እንግዲህ አንዳንድ ጊዜ በቤተክርስቲያን ሕይወት ውስጥ ፈተና ጥሩ ነው። ያለ ፈተና በእውነት ክርስትና አይጸናም። በመጀመሪያው ምዕተ ዓመትም በፈተና ውስጥ አባቶቻችን ምን መከራ እንደተቀበሉ፣ በተለይ ሐዋርያት የተቀበሉትን መከራ ሮምን አይቶ መመስከር ይቻላል። እና ማህበረ ጽርሐ ጽዮን አንድነት ማህበርና ሌሎችንም ማህበር የወለደው የቤተክርስቲያን ቅንዓት ነው። የነበረው የክህደት ዘመን፣ በቤተክርስቲያን ላይ የነበረው ፈተና በቅንዓተ ቤተክርስቲያንና እንዲሁም ደግሞ በአባቶች በእናቶች ጸሎት የተወለዱ አገልግሎቶች ናቸው። ዛሬ እንዲህ አብበው አፍርተው ስራ ሲሰሩ የምናየው ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ አዎ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ፣ ስለዚህ ነገር ለበጎ ስለሆነ እንግዲህ ማህበረ ጽርሐ ጽዮንም በእውነት በዚህ ዘመን እኔ ከመጀመሪያው ከመሰረቱ ጀምሮ አውቃለሁ። እኛ ዝዋይ አቡነ ጎርጎሪዎስ ጋር ስንማር፣ ብፁዕ አባታችን አቡነ ጎርጎሪዎስ ጋር አዲስ ክርስቲያን ከምዕመን በላይ ነው እንደሚባለው፣ ያኔ የእሳቸውን አባትነት፣ የገዳሙን የአባቶችን ጽናት፣ የሕፃናቱን እዛ የሚያሳድጓቸውን የዝዋይ መብርሃንን ነገር ስናይ በቃ እዚሁ እንቅር አለን። እና ምን አሉ አባታችን፣ አይ እቺ ሞቅታ ነች፣ ትንሽ ፈተና ቢያገኛችሁ ልትክዱም ትችላላችሁ። እግዚአብሔር እናንተን የሰበሰበው የዘመኑ ትውልድ ተምሬያለሁ ብሎ የእግዚአብሔርን ውቅያኖስ ጥልቅ የሆነውን እውቀት ሳያውቅ ዘመናዊውን ነገር ትንሽ ስለጨለፈ እግዚአብሔርን ክደዋል። በእነሱ ልክ እናንተን የፈጠረው ለክደታቸው ምክንያት ሊያሳጣና እነሱ ሊያሳፍር ነው። ስለዚህ እናንተ ሰንበት ትምህርት ቤት ሰበካ ግቡ፣ በሙያችሁም በተማራችሁትም አገልግሉ ብለው መክረውን ነበር። ማህበረ ቅዱሳን በዛ አገልግሎት ቀጠለ በአባታችን አቅጣጫ። ከዛ ስንመጣ በ1980 እነ ጋሽ ታዬ፣ እነ ቀሲስ ጌጡ፣ እነ ጋሽ ግርማ በእውነት በረከታቸው ይደርብን፣ ብዙ የተጋደሉ ብዙ ሰማዕትነት የከበሩ አባቶች ምስካየ ኅዙናን ያስተምሩን ነበረ። እና ብፁዕ አባታችን አቡነ ሳዊሮስም በዛ ወቅት ምስካየ ኅዙናን ገዳም ስለነበሩ ማን ያርዳ የቀበረ ማን ይናገር የነበረ እንደሚሉት ያውቁታል። እዛ ተሰባስበን ሳለን ማለት ነው። እና ስለዚህ ያን ጊዜ እነ ጋሽ ታዬ የሐዋርያት መልእክትን ሐዋርያት ንብረታቸውን ሀብታቸውን በሙሉ ትተው እንዴት አድርገው ስለ ቤተ ክርስቲያን አንድነት እንደጸኑ አንብበው ከዚህ ማህበር ጋር እንድንቀጥል ጥያቄ አቅርበውልን ነበረ። በእውነት ብዙ ተወያየን፣ ብዙ ተነጋገርን። መጨረሻ ላይ ግን እኚህ አባቶቻችን እናቶቻችን ስለጸኑ ስለበረቱ ሀብታቸውን፣ ንብረታቸውን፣ ሕይወታቸውን በዚህ ዘመን አንድ አድርገው ለቤተ ክርስቲያን ተነሱ። እኛ ደግሞ ምናልባት ወደዚህ ጠቅልለን ብንገባ ይሄ የዩኒቨርሲቲው ተማሪ ዘመናዊ ትውልድ ገና ሳይጸና ሳይበረታ ሊከተል ስለማይችል አባታችን አቡነ ጎርጎርዮስም የሰጡን አቅጣጫ ስላለ፣ ስለዚህ ደግሞ እኛ ያንኛውን በዛ መንገድ እናስቀጥል። ነገር ግን ሁለቱም የእግዚአብሔር አገልግሎቶች ስለሆኑ የጋራ ጸሎት እንዲኖረን፣ የጋራ ፕሮግራም እንዲኖረን፣ በገንዘብም በእውቀትም በማንኛውም ነገር እየተረዳዳን ቤተክርስቲያን እንድናገለግል ስምምነት ላይ ደርሰን እስከ ቅርብ ጊዜ ድረስ ማህበረ ጽዮን አንድነት ማህበርና ማህበሩ የጋራ የጸሎት ፕሮግራም ነበር፣ የጋራ የመመካከር ነበረና ስለዚህ በዚህ አይነት መንገድ ቀጠልን ማለት ነው። እና እግዚአብሔር ሰው አለው፣ ሰው አለው። ማህበረ ጽዮን አንድነት ማህበር በቤተ ክርስቲያን ቅናት ተነሳስተው የጀመሩት አገልግሎት የከፈሉት መስዋዕትነት እግዚአብሔር አበልጽጎት አሳድጎት አስፍቶት አብዝቶት ዛሬ እንግዲህ ይታያችሁ ወደ 30 ስንተኛው ዙር ነው ይሄ። ይህን ሁሉ ደቀ መዛሙርት በየቋንቋው እያስተማሩ እያሰለጠኑ ቅድም እንዳየነው በየቦታው በጠረፋማ ቦታው ክርስትና ስንት ዘመን ሆኖታል። ገና ግን ክርስትናን ያላወቁ ያልተጠመቁ የእግዚአብሔር ልጅነት ያላገኙ በተለይ በቋንቋ ምክንያት ያልተማሩና ቤተክርስቲያናቸውን ያልተረዱ ብዙ የእግዚአብሔርን መንጎች ለመሰብሰብና ወደ ቤተክርስቲያን ለማምጣት ስለተቻለ በእውነት ስለዚህ ሁሉ አገልግሎት እግዚአብሔር የተመሰገነ ይሁን። እና ስለዚህ በእውነት ልንበረታ ይገባናል፣ ልንጠነክር ይገባናል። እኔ አንዳንድ ጊዜ በፈተና የተወለዱ እንደነዚህ ያሉ ማህበራት በሌላውም ዓለም አሉ። ባለፈው እኔ አሜሪካ ሄጄ አሚሽ የሚባሉ ማህበረሰቦች አሉ። ይገርማችኋል። ንብረታቸውን ገንዘባቸውን አንድ ላይ አድርገው አሜሪካ ጋር እየኖሩ ፓስፖርት ያላወጡ፣ አውሮፕላን ተሳፍረው የማያውቁ፣ መብራት ዘመናዊ ኤሌክትሪክ የማይጠቀሙ፣ ነገር ግን traditional በሆነ በጥንት አኗኗር እየኖሩ በክርስትና ውስጥ ያሉ ማህበረሰቦች አሉ። በእውነት እነዚህን እንደው ቀርቦ የበለጠ ማስተማርና በተዋህዶ እምነት ላይ እንዲጸኑ ማድረግ ቢቻል ምን ያህል ትልቅ ስራ መስራት ይቻላልና አንዳንድ እግዚአብሔር በየቦታው የሚሰራው ስራ አለ። ኤልያስ ምንም ሰው አጣሁ ቢል አንተ የማታውቀው በዚህ ከተማ 7,000 ሕዝብ አለኝ እንዳለው ለእግዚአብሔር የሚቀኑ ለአገልግሎት የሚተጉ ሕይወታቸውን የሚሰጡ ስላሉ፣ ስለዚህ እናትና አባቶቻችን በማህበረ ጽዮን አንድነት ማህበር ሕይወታቸውን ስለሰጡ ነው እግዚአብሔር በእነሱ አድሮ ይህን ስራ የሰራው። ቅድም እንደተባለው የመሰረተው እግዚአብሔር ነው፣ አገልግሎትን የሚያጸናው እግዚአብሔር ነው ብለናል። እግዚአብሔር ስራ እንዲሰራ ግን ለእግዚአብሔር የተመቸ ግን ሕይወት ያስፈልገዋል። ሰው በምን ላይ አርፎ ስራ ሊሰራ ይችላል? ሰው እግዚአብሔር በማን ላይ አድሮ ስራ ሊሰራ ይችላል? እና ለእግዚአብሔር እኛ ሕይወታችንን፣ ጊዜያችንን፣ ገንዘባችንን ከሰጠን በእኛ በደካሞቹ አድሮ ታላላቅ ስራ እግዚአብሔር ይሰራል ማለት ነው። ሰው በማን አድሮ እግዚአብሔር ስራ እንደሚሰራ አይታወቅም። እና ቤተክርስቲያን የሁሉም ስለሆነች በሁሉም አድሮ ደግሞ እግዚአብሔር ስለሚሰራ ይልቁንም ደግሞ ባልታሰቡ ሰዎች ሁሉ አድሮ የሚሰራው ስራ ድንቅ ስለሆነ እንግዲህ እዚህ ምዕራፍ ላይ ለመድረስ በቅተናል። ስለዚህ የተወደዳችሁ የዕለቱ ተመራቂዎች እንኳን ደስ ያላችሁ። እግዚአብሔር በሄዳችሁበት ሁሉ በአገልግሎት ያጽናችሁ። ስለዚህ አንደኛ እውነተኛ የቤተ ክርስቲያን ፍቅር በልቦናችሁ ይዛችሁ ሕይወታችሁን ደግሞ በመንፈሳዊ አለት ላይ መስርታችሁ አገልግሎት በጾም በጸሎት በእምነት በፈሪሃ እግዚአብሔር ከታገዘ ነው ሌላውን ማጥመድ ሌላውን ወደ ክርስትና ማምጣት የሚቻለው። ሳንሰበክ መስበክ፣ ክርስትናን ሳንኖረው ሌላው እንዲኖር ማድረግ፣ እኛ ክርስቶስን ሳንመስለው ሌሎቹን ክርስቶስን ምሰሉ ማለት ስለማንችል ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ እንዳለ እናንተም ደግሞ አባቶቻችሁን መስላችሁ በዚህ በክፉ ዘመን በሚያጨቃክነው ዘመን ፍቅርን እንድትሰብኩ በሚያለያየው ዘመን አንድነትን እንድትሰብኩ።
በጽርሐ ጽዮን አንድነት ኑሮ ስታስተምሩ፣ ስትማሩ፣ ስታሰለጥኑ፣ ስትሰለጥኑ የቆያችሁ የቤተ ክርስቲያንን በመላይቱ ኢትዮጵያ ባላችሁበት ቦታ ለመጠበቅ በዛሬው ቀን ምርቃት የሚደረግላችሁ አባቶቻችን፣ ወንድሞቻችን ሁላችሁም በዚህ ስራ የተባበሩ መምህራንና የማህበሩም አባላት ጥሪ የተደረገላችሁ እንኳን ለዚህ ዕለትና ሰዓት አደረሰን አደረሳችሁ። ቤተ ክርስቲያን ያለችበትን ሁኔታ ሁላችንም እናውቃለን። በጨለማ ጸራዊ ወልደ ጸራዊ እንክርዳድ ይሰራል ይዘራል። በብርሃን ግን ባለቤቱ ሐዋርያትንም አስነስቶ በየዘመኑ መምህራነ ቤተ ክርስቲያንን የተንጠረጠረውን የተጣራውን ዘር የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ትውፊት ዘርቷል። አብረው እያደጉ ነው ያሉት። ስለዚህ እንክርዳድም ከስንዴ ጋር ልወዳደር እያለ ነው በጨለማ ያለው። በዚህ ወቅት ስንዴው በአግባቡ እንዲበቅልና በእንክርዳድ እንዳይዋጥ በየቋንቋው ሐዋርያት በየቋንቋው አስተምረዋል። ለማስተማር የተሰየማችሁ ኃላፊነታችሁን እንድትወጡ ቅድም እህታችን ዘማሪቱ ኃይሌ ሥላሴ ነው ስላለች ስሉስ ቅዱስ ኃይል ሆነው ጀምራችሁ ለማስፈጸም ያብቃችሁ። እዚህ ላይ ለመግለጽ የምፈልገው የጽርሐ ጽዮን አንድነት ኑሮ ማህበርን የማህበር ስለሆነ እገሌ እገሌ መሰረተው አይባልም። በማህበሩን የማውቀው መስራቹ መድኃኔ ዓለም ክርስቶስ ነው። ማህበሩን የምትጠብቅ ማህበሩም አለኝታ አድርጎ ስዕሏን ይዞ ሲዞር የኖረው ወላዲተ አምላክ እመቤታችን መሆኗን እንድታውቁ አሳስባለሁ። ለዚህ ማህበር ሕፃናቱም ወጣቶችም ትልቁም ትንሹም በመተባበርም ሌሎችም አሉ ማህበራት፣ ሌሎች አባቶች አሉ በሕይወትም የሌሉ በጵጵስና ደረጃም የነበሩ ነበሩ፣ ያረፉ፣ አሁን በሕይወት ያሉ አሉና የሁሉም አስተዋጽኦ ስለሆነ ወደ አንድ አቅጣጫ እንዳትወስዱ አሳስባለሁ። በተረፈ ስራቸው የተቃና ይሁንላቸው። አሜን።
ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የዛሬ 36 ዓመት በፈቃደ እግዚአብሔር የተመሰረተ ሲሆን የቀደሙት ክርስቲያኖች ይኖሩት የነበረውን የአንድነት ኑሮ በዘመናችንም ሲታወስ እንዲኖር እንዳይረሳ ሀብት፣ ንብረት፣ እውቀትና ጉልበትን በጋራ በማዋሃድ እንደ አንድ ልብ አሳቢ፣ እንደ አንድ ቃል ተናጋሪ ለመሆን በመስማማት የቤተ ክርስቲያን ዋና ተልእኮ የሆነውን ወንጌልን ለሁሉ የማዳረስ አገልግሎት እየፈጸመ የሚገኝ የቤተ ክርስቲያን አካል ነው። ምንም እንኳ ስጋ ለባሽና በዓለም ነዋሪ በመሆናችን ብዙ ድካሞችና ውጣ ውረዶች ቢበዙብንም በእግዚአብሔር ቸርነት በመታመን በመንፈሳውያን አባቶቻችን፣ ወንድሞቻችን፣ እህቶቻችን ጸሎት፣ ምእመናን በሚያደርጉት ልገሳ በመደገፍ በሀገሪቱ በሚገኙ 77 ቋንቋዎች ወንጌልን ማስተማር የሚችሉ እስካሁን ድረስ የዛሬዎቹን ደቀ መዛሙርት ሳይጨምር 2259 ደቀ መዛሙርትን አሰልጥኖ በመላው ሀገሪቱና በጎረቤት ሀገሮች ጭምር ለማስተማር ችለናል። ስለዚህ ይህ ፍሬ የማህበሩ ብቻ አይደለም። ቅድም ከላይ የገለጽኳቸው ሁሉ የእናንተም ጭምር ፍሬ ነው። እኛ ምክንያት ነን፣ ማህበሩ ምክንያት ነው እንጂ ይህን ስራ እየሰሩ ያሉት መላው ምእመናን መሆናቸው መታወቅ አለበት። ክሬዲቱ ለማህበሩ ብቻ መሰጠት የለበትም። ይህ አገልግሎት ለቤተ ክርስቲያን ቁልፍ ከሚባሉት ተግባራት ዋነኛውና ገና ብዙ ሊሰራበት የሚገባውም ጭምር ነው። በመሆኑም በአንድ ተቋም ላይ ብቻ ክፍተቱ ሊሟላና ሊሸፈን ስለማይችል በቤተ ክርስቲያኗ መዋቅር የታቀፍን ባለድርሻ አካላትና በ40ና በ80 ቀናችን ከመንፈስ ቅዱስ ልጅነትን የተቀበልን የቤተ ክርስቲያን ልጆች ሁሉ ትኩረት ሰጥተን በመረዳዳትና በመደጋገፍ የበለጠ ልናስፋፋውና ልንሰራው ይገባናል። ይህ አገልግሎት እጅግ ገና ያልተነካ ስራ ነው፣ አልተዳረሰም። እንደ ኢትዮጵያ ሀገራችን ጥንታዊነት የኦርቶዶክስ እምነትን ይዞና ጸንቶ እንደመቆየታችን በአፍሪካ ጭምር ተጠያቂ ናት ቤተ ክርስቲያናችን። በዙሪያችን ያሉ አሕዛብን ማጥመቅ ማስተማር ግዴታችን ነበር። ከዛም አልፈን ወደ ዓለምም መድረስ ነበረብን። ያ ማድረጋችን ቀርቶ እዚሁኛው ሀገር ውስጥ ገና ድንጋይ ቅቤ እየለቀለቁ የሚያመልኩ፣ ዛፍ የሚያመልኩ፣ በወንዝ የሚያመልኩ ብዙዎች ናቸው። ወጣ ስንል እዚህ ከተማ ነው እንዲሁ በዛ ብለን ስለሚደምቅ ያለን የሚመስለን እንጂ በአሁኑ ሰዓት ዙሪያዋን በአስተማሪ በማጣት ሰባኪ በማጣት ምክንያት ብዙ ምእመናንን እየተነጠቅን ነው ያለነው። ስለዚህ ገና ብዙ ልንሰራ እንደሚጠበቅብን ማወቅ አለብን። ይህንን ለመስራትም መደጋገፍ ያስፈልጋል። ለዚህም ማህበራችን ለቤተ ክርስቲያን ዕጣን፣ ጧፍ፣ ንዋየ ቅድሳት ብቻ ሳይሆን ሰውም እንስጥ በሚል ለየት ያለ መሪ ቃል ይዞ የተሰለፈው ለዚህ ነው። እስካሁን ድረስ ሚስጥሩን ተረድታችሁ ጥቅሙ ተገንዝባችሁ ከኛ በበለጠ በጸሎት፣ በሀሳብ፣ በገንዘብ፣ በጉልበታችሁና በልዩ ልዩ ሙያዊ ድጋፎች፣ ስጦታዎች፣ አገልግሎት ለሌሎች በማስተዋወቅ ጭምር ይህን ስራ እየደከማችሁ የምትገኙ ወገኖቻችን ጭምር የመከሩ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ የድካማችሁን ዋጋ እጥፍ ድርብ አድርጎ እንዲከፍላችሁ መልካም ምኞቴን በማህበሩ ስም እየጠቀስኩ የማህበሩም የዘወትር ጸሎት መሆኑን ልገልጽላችሁ እወዳለሁ። በመጨረሻም አገልግሎታችን እንዲሳካ ሁልጊዜ ከጎናችን የነበራችሁ ብፁዕ አባታችን አቡነ ሳዊሮስ ምንም እንኳ በቅርቡ የሀገረ ስብከታችን የሸገር ሊቀ ጳጳስ ቢሆኑም ቀደም ሲልም በምስካየ ኅዙናን ገዳም የኖሩ አባት፣ ታላቅ አባት በመሆናቸው ስለ ወንጌል አገልግሎትም በልዩ ልዩ ቦታዎች የሚደረገውን እንቅስቃሴ ስለሚያውቁ በመርህም ደረጃ ምእመናን በቋንቋቸው መማር እንዳለባቸው በፍጹም ልቦናቸው የሚያምኑ አባት በመሆናቸው እነሆ ወደ ሀገረ ስብከታችን ከመጡ ጀምሮ ከጎናችን ሳይለዩ ይህ ዓላማ ግብ እንዲመታ በእውነት ታላቅ ተስፋ ሰጥተውናል። ከእግዚአብሔር ቤታችን ምእመናን እንዴት አድርጋችሁ እንደምታመሰግኑልኝ አላቅም። ብፁዕ አባታችንን የእውነት ነው። ይሄ የምናገረው ቃል የእውነት ነው። ምንም የለበጣ ወይም ለሌላ ነገር የቀረበ አይደለም፣ ወይም ኩሸት አይደለም። እግዚአብሔር የሚያውቀው እውነት ነው። ማህበራችን አይዟችሁ፣ በርቱ፣ ይሄ ስራ በሰፊው መስራት አለባችሁ ነው ያሉን አባታችን። ከዚህ የበለጠ አስፋፍታችሁ መስራት አለባችሁ፣ አስቡ ብዙ ነገሮችን በተለያየ አቅጣጫ ብለውናል። ስለዚህ እንዲህ የሚል አባት ማግኘት ቀላል አይደለምና ከእግዚአብሔር በታች ብፁዕ አባታችን ጋር ብዙ ስራ እንሰራለን ብለን ተስፋ እናደርጋለን። ረጅም የአገልግሎት ዘመንና ጤናነታቸው እንዲሰጥልን እንመኛለን። ሌላው በዚህ ቦታ ካለፈው ዓመት ጀምሮ እንድናስመርቅ የፈቀደልንን የቅድስት ሥላሴ መንፈሳዊ ኮሌጅ ወይም ዩኒቨርሲቲ አባት ኃላፊ ብፁዕ አቡነ ፊልጶስም እንዲሁ ተባባሪ አባታችን ናቸው። እሳቸውንም እንታመሰግሉ እንፈልጋለን። ቅድም ከእኔ በፊት ቀደም ብለው ንግግር ያደረጉት የማህበረ ቅዱሳን ሰብሳቢ በግላቸው ብቻ ሳይሆን ራሱ ማህበሩ ማህበረ ቅዱሳን በልዩ ልዩ ሙያዎች ሁሉ በገንዘብ ጭምር መምህራንን በመመደብ ጭምር ከፍተኛ እገዛ የሚያደርግልን ዋነኛው ተባባሪው ማህበር ነው። ማህበረ ቅዱሳንን እናመሰግናለን።
Wangeela mootummaa deemaa barsiisaa wangeela mootummaa lallabaa addunyaa hundumaa.
ስሜ ዲያቆን ሲሳይ ይባላለሁ። የመጣው ከገድኦ ዲላ ሀገረ ስብከት ነው። ኢየሱስ ሐዋርያቴት እታህየኒ ኢየሱስ ሐዋርያቴት እታህየኒ መባርሲስ የሚጣሙቱማ መባርሲስ የሚጣሙቱማ ላላብ ዳዳዶቻኔ ሀሾ መባርሲስ የሚጣሙቱማ መባርሲስ የሚጣሙቱማ ላላብ ቦጋዶቻኔ።
ስሜ ዲያቆን አዲሱ ወልደ ሰንበት እባላለሁ። ሀዲያና ስልጤ ሀገረ ስብከት ነው። ኢየሱስ ሐዋርያትና ኪድዩኮ ኢየሱስ ሐዋርያትና ኪድዩኮ ማሌሎሲስ አዴላን ወንጌላ ማሌሎሲስ አዴላን ወንጌላ ተማሴ ዓለምን ዲና ማሌሎሲስ አዴላን ወንጌላ ማሌሎሲስ አዴላን ወንጌላ ተማሴ ዓለምን ዲና።
ስሜ ዲያቆን መልካም እባላለሁ። የመጣሁኝ ከከፋ ሀገረ ስብከት ነው። ኢየሱስ ዳብችናኦ
Hamboot geetote yerichi misracho getote agetochi ubba.
ስሜ አንተነህ ሌንጂሾ እባላለሁኝ። የመጣሁት ከሲዳማ ሀገረ ስብከት ነው። አብረን እንዘምራለን። ኢየሱስ ሮሳኖ ሲራ ቶጎኖ ኢንሳ ኢየሱስ ሮሳኖ ሲራ ቶጎኖ ኢንሳ ሃዴ ሮሲሴ ጎርዱ ወንጌላ ሃዴ ሮሲሴ ጎርዱ ወንጌላ ዱዱቤ ጎባቴ ባሌራ ኤዋ ሃዴ ሮሲሴ ጎርዱ ወንጌላ ሃዴ ሮሲሴ ጎርዱ ወንጌላ ዱዱቤ ጎባቴ ባሌራ።
ስሜ መንግስቱ መለሰ ይባላል። የመጣሁት ከዳውሮ ሀገረ ስብከት ነው። ኢየሱስ ሐዋርያታሲ ያጊስ፣ ኢየሱስ ሐዋርያታሲ ያጊስ፣ ቢቴ ተማርሲቴ መንግስት ያ ወንጌልያ ቤተ ተማርስቴ መንግስት ያ ወንጌልያ ሰባኪቴ ዓለምያ ኡባዮ ቤተ ተማርስቴ መንግስት ያ ወንጌልያ ቤተ ተማርስቴ መንግስት ያ ወንጌልያ ሰባኪቴ ዓለምያ።
ስሜ ደሳለኝ አመኖ ይባላለሁ። የመጣሁት ከደቡብ አሪና ከደቡብ ኦሞ አገረ ስብከት ነው። ኢየሱስ ሐዋርያቲንከ ኮይንከን ጋሰደ ኢየሱስ ሐዋርያቲንከን ኮይንከን ጋሰደ ካይከ ጣስተማርስከ ጽርከተ ኦብስነ ካይከ ጣስተማርስከ ርከተ ኦብስነ ከስከተ ፈጨሙ ለዘነ ካይከ አስተማርስከ ርከተ ኦብስነ ካይከ ታስተማርስከ ርከተ ኦብስነ ከስከተ ፈጨሙ ለዘነ።
ስሜ ዲያቆን አስፋው ዘለቀ እባላለሁ። የመጣሁት ከሰሜን ጎንደር። ኢየሱስ ለሐዋርያቱ እንዲህ አላቸው። ኢየሱስ ለሐዋርያቱ እንዲህ አላቸው፣ ሂዱ አስተምሩ የመንግሥትን ወንጌል፣ ሂዱ አስተምሩ
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን፣ ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።